በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ ንባርከከ ወንትሐነነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ወለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ንሴብሐከ በከመ ሀለወ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰዓተ መዓልቱን ባርኮ ቀድሶ በሰላም ጠብቆ ያዋለን አምላካችን ሰዓተ ሌሊቱን ባርኮ ቀድሶ በሰላም እንዲያሳድረን ፈቃዱ ይሁንልን። በምሕረቱ በቸርነቱ ይጠብቀን፣ ከክፉ ነገር ይሰውረን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ጸልዪ ወሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማኅፀነ እግዚአብሔር ዐቢይ ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝበ። ስናውቅ ድፍረት ሳናውቅ የሠራነውን ማእሰረ እግዚአብሔር ይፍታ። ይህ ምስል የሚታያችሁ የእግዚአብሔር ሰዎች ካለፈው ሳምንት ለዚህኛው ሳምንት በሰላም ጠብቆ ስላደረሰን አምላካችን ስሙ ይክበር ይመስገን። እንዳስለመድነው ዛሬም እንዲሁ ቀጣዩን ክፍል እንመለከታለን። ሁለቱን የምስጋና ክፍሎች ባለፉት ትምህርት ጊዜያት አይተናቸዋል። በየርዕሳቸው ሲጠሩ የመጀመሪያው ለከ እግዚኦ ለገባሬ ኵሉ የሚል ነው። ሁለተኛው አምላከ ብርሃን የሚል ነው። ሶስተኛው ደግሞ ንስእለከ የሚል ነው። ራሱን ቃሉ ይሄን ያሳያል። ዛሬ እንደ እግዚአብሔር ፈቃድ በኪዳን ውስጥ ካሉት ዘጠኝ ክፍሎች ሶስተኛውን ነው የምናየው። በሶስት ሶስት ነው የሚከፈሉት። እያንዳንዳቸው ሶስት ሶስት ምዕራፍ ወይም አንቀጽ ወይም ክፍል ያላቸው ናቸው ማለት ነው። መክፈያቸው ኪያከ የሚለው ቃል ነው። ኪያከ ንሴብሕ፣ ኪያከ ንዌድስ የሚለው የሁለቱ መክፈያ ይሆንና ሶስተኛው ደግሞ አሜን በሚል ይጠቃለላል። እንደገና ሌላ ሁለተኛ ክፍል ደግሞ ይቀጥላል። ልክ እሱም እንደዚሁ በኪያከ ይከፈላል፣ በአሜን ይደመደማል። እንዲህ እያለ ሂደቱ ይቀጥላል ማለት ነው። እና ዛሬ የምናየው እንደ እግዚአብሔር ፈቃድ የአንደበት ምስጋና የሚል ርዕስ ነው ለመስጠት የተሞከረው። ንስእለከ ዘንተ ስብሐተ እምአፉነ ዘምስለ መንግሥትከ ዘለዓለም ኢየሱስ ወልደ እግዚአብሔር ዘመልዕልተ ኵሉ ምስለ አብ። ዘንተ ስብሐተ እምአፉነ፣ ይህን ምስጋና ከአንደበታችን አውጥተን እናቀርባለን የሚለውን ነው የአንደበት ምስጋና ለማለት ያሰብኩት። ሁለንተናችን ሊያመሰግን ይገባዋል። ያው የልብ ምስጋና፣ ጸሎተ ልብ፣ ስብሐተ ልብ ለማድረስ ከመብቃታችን በፊት የመጀመሪያው በእኛ አቅም በእኛ ደረጃ ሊሆን የሚችለው የአንደበት ምስጋና ነው። በአንደበታችን የተለማመድነው ምስጋና ወደ ልብ ያድጋል፣ በተመስጦ ማለት ነው። እንግዲህ ሲመጣ ጸሎት የራሱ ደረጃ አለው። ጸሎተ ሥጋ፣ ጸሎተ ነፍስ፣ ጸሎተ ልቡና አለ። ምስጋናው ልክ እንደዚሁ ዝማሬ፣ ጣዕመ ዝማሬ እያልን ባለፈው እንዳየነው ዝማሬ አጠቃላይ ስሙ መለያ ስሙ ሲሆን ግን በውስጡ የሚያመሰግኑት ደረጃ ደረጃ አላቸው እና ሕዋሳትን ሰብስቦ በሰቂለ ሕሊና፣ በሰፊሐ እድ፣ በፍጹም ተመስጦ በአጠገብ ምንም ነገር ቢያልፍ፣ በአካባቢ በአቅራቢያ ምንም አይነት ድምፅ ቢኖር ያ ድምፅ ሊሰማ በማይችልበትና ሊረብሽ በማይችልበት፣ ቢሰማ እንኳ ግን ሊረብሽና የተጀመረውን ምስጋና የተጀመረውን ጸሎት እንዲያቋርጡ ሊያደርግ በማይችል ሁኔታ ውስጥ ማመስገን መጸለይ የሚቻልበት ደረጃ ነው እንግዲህ ከልብ የሚሆነው። እኛ እዛ እስከምንደርስ ለጊዜው ቅዱስ ጳውሎስ ቦኑ እንከ ኢይከውነነ ናብዕ መሥዋዕተ ስብሐት በኩሉ ጊዜ ለእግዚአብሔር ፍሬ ከናፍሪነ፣ የአንደበታችን ምስጋና የአንደበታችን ፍሬ የምስጋና መስዋዕት አድርገን በየጊዜው ለእግዚአብሔር ልናቀርብለት አይገባምን? በስሙ እናምን ዘንድ ከመ ንእመን በስሙ። ቦኑ እንከ ኢይከውነነ አገባባችን አይሆንም ትላላችሁን? እንዳለው የመጀመሪያ በእኛ ደረጃ ለእግዚአብሔር የምናቀርበው የአንደበታችን ፍሬ የሆነውን የአንደበት ምስጋና ነው። አንድ እድገት ነው። በአንደበት አለማማረር፣ የሆነውን ነገር ሁሉ በጸጋ ለመቀበል፣ ከመቀበል አልፎ ደግሞ ተመስገን ለማለት መቻል፣ ይሄ አንዱ ደረጃ ነው። በዚህ መንፈሳዊ ልምምድ ያለው ሰው ወደ ቀጣዩ፣ ወደ ሁለተኛው፣ ወደ ሶስተኛው የምስጋና ስልት፣ የምስጋና ደረጃ ማደግ ይችላል። በአንደበቱ በጎ መናገር፣ በአንደበቱ ማመስገን፣ በአንደበቱ የተደረገልኝ በቂ ነው፣ እንደኔ ባይበቃ እንኳን እንደ እግዚአብሔር በቂ ነው፣ የእኔን ማንነት የሚለካው እግዚአብሔር ነው፣ በእግዚአብሔር ልኬት ለእኔ የተሰጠኝ ነገር በቂ ነው ማለት መቻል በራሱ ትልቅ ነገር ነው እና ከአብ ጋር እንደ አብ ሁሉን ፈጥረህ የምትገዛ፣ ከሁሉ በላይ ያለህ የአብ የባህሪ ልጁ ጌታችን ኢየሱስ ክርስቶስ ለዘላለሙ የማያልፍ መንግስት ያንተ ገንዘብ ነው ከማለት ጋር ይህንን ሶስተኛ ምስጋና ከአንደበታችን አውጥተን እያሰማን እናቀርብልሃለን። በለሆሳስ፣ በድጋም፣ በንባብ ድምፅ ከፍ አድርገን በማሰማት የምናቀርበው የምስጋና ስልት አለ፣ በዜማ ጭምር ማለት ነው። እና ንባብ ዜማም ሲባል የተለያየ ዜማ እንዳለ ይታወቃል። የግዕዝ ዜማ አለን፣ የዕዝል ዜማ አለን፣ የአራራይ ዜማ አለን። እነዚህን ሁሉ ያገኘነው ከራሱ ከባለቤቱ ከእግዚአብሔር ነው፣ በቅዱስ ያሬድ በኩል። በዚህ ሁሉ አሁን ስናዜም በዚህ በኪዳን ውስጥ እንኳ ሶስቱም የዜማ አይነቶች አሉ። ግዕዙም አለ፣ እዝሉም አለ፣ አራራዩም አለ። እንደው ለማስታወስ ያህል ለዚህ ብዙ እንግዳ የሆነ ሰው ይኖራል ተብሎ አይገመትም። ኪያከ ንሴብሕ እግዚኦ። ይሄ ግዕዙ ነው። እዝሉ ሁልጊዜ ሲባል የምንሰማው ነው። ኪያከ ንሴብሕ እግዚኦ። ይሄ እዝሉ ነው። በቅዳሴ ጊዜ ደግሞ የምንሰማው ኪያከ ንሴብሕ እግዚኦ። አሁን ይሄ ሶስቱንም የዜማ ስልት ያሳየናል። የግዕዙንም ዜማ፣ የእዝሉንም ዜማ፣ የአራራዩንም ዜማ ያሳየናል ማለት ነው። እና ኪዳን በዚህ በአጠቃላይ በሶስቱ ዜማዎች የተቃኘ ነው። በተለያየ መንገድ እናመሰግናለን ለማለት ነው። በለሆሳስ ድምፅ ከፍ አድርገን በማሰማት፣ በድጋም፣ በንባብ፣ በዜማ፣ በእነዚህ ሁሉ እናመሰግናለን። እና ዋናው ትልቁ ነጥብ በተለያየ መንገድ እናመስግን፣ ዞሮ ዞሮ ግን የሚወጣው በአንደበታችን ነው። አሁን የእኛ ደረጃ እዚህ ጋ ነው ነው። የእኛ ደረጃ ሲባል አሁን ሁሉንም ሰው በአንድ አይነት መድቦ የማስቀመጥ ሁኔታ ማለት እንዳልሆነ ያው ግልጽ ነው። በአመዛኙ ለመናገር ያህል ነው። ያው በብቃት፣ በሂደት፣ በገድል፣ በትሩፋት፣ በብዙ ጾም ጸሎት የሚገኝ የሚደረስበት ጸጋ ስለሆነ፣ እንዲህ በቀላሉ የማይገኝ ስለሆነ የመጀመሪያው የእኛ ደረጃ ይህ መሆኑን ለማሳየት ያህል ነውና ከአብ ጋር እንደ አብ ሁሉን ፈጥረህ የምትገዛ። መሰረታዊ ነጥባችን ይሄ ነው። በዚህ በጸሎተ ኪዳን ውስጥ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት እንደሚገለጥ ይሄን በደንብ የምናይበት ክፍለ ትምህርት ነው። ከአብ ጋር እንደ አብ ሁሉን ፈጥረህ የምትገዛ፣ ከሁሉ በላይ ያለህ፣ ዘመልዕልተ ኩሉ ማለት ነው። ዘመልዕልተ ከሁሉ በላይ ያለህ፣ ምስለ አብ ከአብ ጋር፣ አብ ከሁሉ በላይ ያለ ነው፣ የሁሉ በላይ ነው። ልክ እንደ አብ አብ የሆነውን ሁሉ የምትሆን፣ አብ የሚያደርገውን ሁሉ የምታደርግ የባህሪ ልጁ ጌታችን ኢየሱስ ክርስቶስ ሆይ ለዘላለሙ የማያልፍ መንግስት ያንተ ገንዘብ ነው ከማለት ጋር ይህንን ሶስተኛ ምስጋና ለአንተ እናቀርብልሃለን። አንድም መንግስት ያለው መንፈስ ቅዱስ ነው ብለዋል ሊቃውንት በመጽሐፈ ሄኖክ ምዕራፍ 11 ቁጥር 2 ላይ ወርኢኩ እፎ ትትከፈል መንግስት በመዳልው፣ መንግስት በሚዛን እንዴት እንደሚከፈል እንዴት እንደምትከፈል አየሁ ያለውን ቃል መነሻ አድርገው ዘላለማዊ መንግስት የተባለው መንፈስ ቅዱስ ነው። ይህም ደግሞ የተባለበት ምክንያት መንፈስ ቅዱስ ከአብና ከወልድ አንድነት ያልተለየ የማይለይ መሆኑን ለማስረዳት፣ ሁለተኛ መንፈስ ቅዱስ አካሉ አንድ ሲሆን ሀብቱ ግን ብዙ የሆነና ተከፍሎ የሌለበት መሆኑን ለማስረዳት ነው። ፀሐይ እንኳ አካሉ አንድ ነው፣ ግን ብርሃኑ ሙቀቱ ግን ለሁሉም ለሚጠቀመው ሁሉ በሁሉ ስፍራ ይገኛል እና መንፈስ ቅዱስ ተከፍሎ የለበትም። ለእያንዳንዱ የሚያስፈልገውን ነገር በሚሰጥ ጊዜ፣ እያንዳንዱ በጸጋው በጎበኘ ጊዜ፣ በእያንዳንዱ ሰው ባደረ ጊዜ አይ እዚህኛው ላይ ያደረው የመንፈስ ቅዱስ አካል በቃ አብዛኛው ስለሆነ የተወሰነው ቀርቷል የሚባል አካሉ ሁሌም መንፈስ ቅዱስ አንድ ነው። ሀብቱ ግን ጸጋው ግን ስራው ግን እጅግ በጣም ብዙ የማይሰፈር የማይቆጠር እንደሆነ መጻሕፍት ይናገራሉ ማለት ነው። ስለዚህ ይሄን ያሳያል ነው ትልቁ ነጥብ። ኩሉ ፍጥረት ይሴብሐከ በረዓድ ወበፍርሃተ መንፈስ፣ ሁሉ ፈርቶ እየራደ እየተንቀጠቀጠ ያመሰግናል። ፍርሃቱ የመጨነቅ አግባብነት የሌለው ያጠፋኛል፣ ይቀስፈኛል ሳይሆን የፍቅር ፍርሃት ነው። አምላክነቱን አውቆ በፍቅር ነው እግዚአብሔርን የምንፈራው። እንዲህ ሌሎች አማልክቶቻቸውን እየፈሩ እየተንቀጠቀጡ እንደሚያመልኳቸው ዝንፍ ሲሉ እንደው የሆነ መዓት እያመጡ እንዲህ ያደርጉብናል እያሉ እንደሚፈሯቸው ሳይሆን ቢቀጣንም እንደ አባት የሚቀጣን የሚታገሰንም ሲቀጣንም እንዳልነው በጭካኔ የማይቀጣን፣ እናት ልጇን ስትቀጣ ከጥፋቱ እንዲመለስ እንጂ ማንነቱን እንዲያጣ አድርጋ እንደማትቀጣው እግዚአብሔርም ሲቀጣን ከጥፋታችን እንድንመለስ አድርጎ እንጂ እንደው ማንነታችን ልናጣ በምንችልበት መልኩ በፍርሃት እንደው ፍጹም በሆነ ተመጣጣኝነት በሌለው መንገድ የሚቀጣ አምላክ አለመሆኑን በደንብ ልንረዳ ያስፈልጋል። ኩሉ ፍጥረት ይሴብሐከ በረዓድ ወበፍርሃተ መንፈስ፣ ነፍሱ እየፈራች እየራደች እየተንቀጠቀጠች ከልብ ሆኖ ሁሉ የሚያመሰግንህ ሁሉ የሚያመልክ ሁሉ ይገዛል። ያ ሲባል ግን በፍቅር እሱ ራሱ ፍጹም ፍቅር ስለሆነ ማለት ነው። ዘኩሉ ነፍስ ይፈርሆ፣ ሰው ሁሉ ፈርቶ የሚያመሰግንህ አንተን እናመሰግንሃለን። እዚህ ላይ ሊቃውንት ሌባ ሳይቀር የሚያመሰግንህ ብለዋል። ሰው ሊሰርቅ ሊቀማ ሲሄድ ጌታዬ እንደው እባክህ የዛሬን አውጣኝ እያለ ይለምነዋል፣ ይማጸነዋል። ይሄ ማለት እግዚአብሔር የሌባ ተባባሪ ነው፣ የሌላም ኃጢአት ሰሪ ተባባሪ ነው ማለት አይደለም። ግን ሊሰርቅ የሚሄድበት የሆነ ምክንያት ይኖረዋል እና ሲሄድ ፍርሃት ይሰማው፣ የዛሬን አሳካልኝ፣ የዛሬን አውጣኝ ይላል እና ለጊዜው ያድነዋል፣ ኋላ ግን ፍጻሜውን ያጸናበታል። ለዚህ ደግሞ ሊቃውንት ማስረጃ አስቀምጠዋል። በመጽሐፈ ፊልክስዩስ እንዲህ የሚል ቃል ተጽፏል። ለባለ አሴፍትኒ ውእቱ ይረድኦ፣ ባለሰይፍን ወይም ሌባን ወንበዴን እሱ ይረዳዋል። ያ ማለት ምን ማለት ነው? ስረቅ፣ ቀማ፣ አመንዝር፣ ግደል፣ እንዲህ አድርግ እያለ እሱ ያበረታተዋል ማለት አይደለም። አካሉ ሳይደክም ኃጢአተኛ እንደሆነ እያወቀ እግዚአብሔር ኃጢአት እንደሚሰራም እያወቀ ቆየታ እባክህ እንዲህማ የምታደርግ ከሆነ እንዲህ አደርግሃለሁ ብሎ ከወዲሁ የሚበቀል አምላክ አለመሆኑን ለንስሐ ጊዜ የሚሰጥ አምላክ መሆኑን ማሳያ ነው። እንዲህ ያለ ነገር ስናገኝ አይ እንዲህማ ከተፈቀደ ምን አባቱ እንደው ብንለውስ የሚል ደግሞ ስሜት እንዳይሰማ፣ መቼም እኛ ትንሽ የሆነች እንደው ሸርተት የምታደርግ መንገድ ስናገኝ ያው መሄድ ነው። እንደውም አንዳንዴ ድካማችንን በጥቅስ ሁሉ ለማስደገፍ የምንሞክርበት አጋጣሚ አለ። ምን ሰራህ እንጂ ምን በላህ አይልም እየተባለ እንደው አንዳንዴ ጾሙ ላይ አቅም ለመፍጠር የሚሞክርበት አጋጣሚ አለና ጾምም ራሱ ስራ ነው። ምን ሰራህ ብሎ የሚጠይቅ አምላክ በዚያ ውስጥ የሚያካትተው አንዱን ስትጾሙ እንደ ግብዞች አትጠውልጉ የሚለውን ቃልም ያስቀመጠ ያስተማረ አምላክ ስለሆነ ያም ስራ ነውና በድክመት አንዳንዴ ደግሞ ሁኔታዎች በሚፈጥሩት ግፊት ልንበድል ልናጠፋ እንችላለን። ግን የድፍረት ኃጢአት ምን ያመጣል? እግዚአብሔር ምን እንዲህ ራሱ ይሄን አታድርግ ካለ ይሄን አላደረገልኝም፣ እንዲህ ካልሆነ ደግሞ እንዲህ ማድረግ ግድ ነው እያል እንደው ከሱ እንደጎደለ አድርገን ያጎደለው ደግሞ እንደፈለገን እንድንሆን ከማሰብ አንጻር የምናደርገው ነገር የትም ሊያደርሰን እንደማይችል መገንዘብ ያስፈልጋል። እንደው ሌባውንም እግዚአብሔር ይረዳል ተብሏልና እኔም ብሰርቅ፣ እኔም ብቀማ፣ እኔም እንደፈለገ ብሆን ያው እሱ ይረዳኝ ነው ማለት እንዲህ ያደረግኩት የሚል አግባብነት የሌለው ግንዛቤ ውስጥ እንዳንገባ በደንብ እንደው በእውነቱ ጥንቃቄ ሊደረግበት ይገባል። ይህ ጥቅስ የተጠቀሰበት ምክንያት በተጨማሪ ለማብራራት ያህል በየሄድንበት ስፍራ ሁሉ በጎ በጎ ነገር ሲገጥመን ከጽድቃችን የተነሳ የሚደረግልን መስሎን እንዳንታበይ ነው። አንዳንድ አባቶች ታሪካቸው መጽሐፍ ተጽፎ እንደምናነበው የእኛን ያህል ወዳጅ እግዚአብሔር የለውም ብለው የተመኩበት ጊዜ ነበር። ነገር ግን ባልጠበቁት መንገድ ከነሱ በተሻለ ክብር ከነሱ በተሻለ ጸጋ የሚኖሩ ሰዎች እንዳሉ ወደ ከተማ ወደ መንደር ሄደው እንዲያዩ እንዲያውቁ እያደረገ እየተማሩ እንዲመለሱ ያደረገበት ምስጢር አለው እግዚአብሔር። እና በጎ ብቻ ሲደረግልን ያሰብነው ሁሉ ሲሳካልን እኛ ከሌላው የተሻልን ጻድቃን የሆን መስሎን እንዳንታበይ እግዚአብሔር የሚረዳው ደጋጎችን ብቻ ሳይሆን ደጋግ ያልሆኑትንም ሁሉ የሚረዳ አምላክ እንደሆነ መጋቢነቱ፣ ሰራኢነቱ፣ ረዳኢነቱ ያለ ገደብ ያለ ክልከላ ለጻድቁ በርከት ያለ ለኃጢአተኛው ደግሞ አይ እቺ ከተሰጠች መቼ አነሰችው ብሎ ከፍሎ ቀናንሶ እያደላ የሚያደርግ የሚጠብቅ አምላክ እንዳልሆነ የምንማርበት ነው። እንዲህ ተብሎ እንደተጻፈ ማለት ነው። አሁንም እግዚአብሔርኬ ያስተሐምም በእንተ ጻድቅ ወኃጥእ ወይረድኦ ለኃያል ወለድኩም። እግዚአብሔር ለጻድቁም ለኃጥኡም ያስብለታል፣ ኃይለኛውንም ደካማውንም ይረዳዋል ነው የሚለው መጽሐፍ። ጻድቁን በሚጠብቅበት አጠባበቅ እኛንም ይጠብቃል። እንግዲህ እግዚአብሔር ፍጹም ፍቅር አለው፣ መውደዱ ፍጹም ነው ብለን የምንናገረው ከዚህ የተነሳ ነው። ጻድቁን በሚያይበት ዓይን እኛን ኃጢአተኞቹንም ያያል። ጻድቁን በሚወድበት መጠን እኛንም ኃጢአተኞቹን ይወዳል። ለምን? የሚያዳላ አምላክ ስላልሆነ። የተሰቀለውም ለሁላችንም ነው። በማድላታ ለደጋጎቹ ብቻ ቢሆን ኖሮ የመጣው እኛ ኃጢአተኞቹ ስፍራ ባላገኘን ነበር። እንደውም እሱ ማስተማር ጊዜው እኔ ሕመምተኞችን ልጠራ መጣሁ እንጂ ጤነኞችን ልጠራ አልመጣሁም፣ ወይም ኃጥአን ልጠራ መጣሁ እንጂ ኃጢአተኞች ልጠራ አልመጣሁም። መድኃኒት የሚያስፈልገው ለሕመምተኞች እንጂ ለጤነኞች አይደለምና በማለት አስተማረው። ሁላችንም እናስታውሳለን። እና እግዚአብሔር ለጻድቁም ለኃጥኡም ያስባል፣ ለኃይለኛውም ለደካማውም እግዚአብሔር ያስባል። ኃይለኛውም በራሱ ኃይል የለውም። እግዚአብሔር ቢለየው ኃይሉ ገደል ነው የሚገባው። ደካማውም ያው ሁሌም ደካማ ነው። ጻድቁም እግዚአብሔር በቸርነቱ ጽድቁን ባይቆጥርለት፣ እግዚአብሔር በቸርነቱ አበርቶ የጽድቅ ስራ እንዲሰራ ባያደርገው በራሱ ኃይል ጻድቅ መሆን አይችልም። በገዳም ይኖር የነበረ አንድ ገዳማዊ ሰው እንደ ስራ ልስጥ ወይስ እንደ ቸርነቴ ተብሎ በተጠየቀ ጊዜ ቸርነትማ በዓለም ላሉ ለጎደላቸው ምንም ለሌላቸው ለእነሱ አድርግላል፣ ለእኔ እንደ ስራዬ ነው ልትከፍለኝ የሚገባህ ሲል እንደ ስራህ ከሆነ ምንም ነገር የለህም ብሎ ጸጋውን ነሳው። የ40 ዓመት ድካሙን ለአንድ እንጀራና ለአንድ ጽዋ ውሃ ነው የሸጠው። መጨረሻ እንደውም አልፎ ተርፎ ሃይማኖቱን ሊሸጥ ሲል የእግዚአብሔር መልአክ ተገልጦ ምግባርን ሸጥከው ደግሞ ሃይማኖቱን ሸጠው ነው ብሎ ገስጾት እንደገና ተመልሶ ገዳም ገብቶ ንስሐ ተቀብሎ ነው የቀደመ ክብሩን ሊያገኝ የቻለው። እና ጻድቁም ቢሆን ራሱ በሰራው ጽድቅ ፍጹም መሆን አይችልም። እግዚአብሔር ፍጹም ሲያደርገው ነው። እና የጻድቁም የኃጥኡም አምላክ እሱ ነው። ሁሉንም የሚጠብቅ የሚመግብ እሱ ነው። ያልጠፋንም ከዚህ የተነሳ ነው። ከጽድቃችን የተነሳ ከበጎነታችን የተነሳ እድሜ እንዳልሰጠን ተኝተን መነሳት እንዳልቻል በደንብ መገንዘብ ያስፈልጋል። ወኩሎሙ ነፍሳተ ጻድቃን ብከ ይጼወኑ፣ ጻድቃን ሁሉ በአንተ አምነው ጸንተው ይኖራሉ። በመጨረሻ ንዑ ኀቤየ ቡሩካኑ ለአቡየ ብሎ መንግስቱን ያወርሳቸዋልና በአንተ ጸንተው ይኖራሉ ማለት መንግስትን ወርሰው ይኖራሉ፣ ከገቡ በኋላ መውጣት ስለሌለ ማለት ነው። ዘአዝኃንከ እምኔነ ማዕበላተ ውሒዛተ መናፍስት፣ ነፋሳት እየነቀነቁ ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረክልን፣ እንዳንደናገጥ እንዳንረበሽ፣ የነፋሳቱ ሽውታ የጎርፉ ፍሰት አስደንግጦ ረብሾን ጤናችን እንዳይታወክ ጸጥ ማድረግ የምትጠብቀን አንተን እናመሰግናለን። አንድም አጋንንት አስተዋቸው መናፍቃን ያመጡትን ክደት ያራቅህልን፣ የእነሱ የክደት ትምህርት የእኛን አይምሮ እንዳይበርዘው አይምሯችንን የጠበክልን፣ በጎ በጎውን ትምህርት ከእውነተኞቹ መምህራን ብቻ እንድንሰማ ያደረከን እና አንዳንዴ በተባራሪ መንገድ የሳቱ ሰዎችን እንኳ ሀሳብ ብንሰማ ልባችን ሳይከፈት ሳይረበሽ በትክክለኛው ኦርቶዶክሳዊት በሆነችው ቤተክርስቲያን አስተምህሮ ውስጥ ብቻ አልፈን እንድንኖር በዛ ውስጥ ተጠብቀን እንድንኖር ስላደረከን እናመሰግንሃለን። አንድም ሰይጣናት አሰርተዋቸው ኃጣው ያመጡትን ፍዳ የምታረቅልን አንተን እናመሰግናለን። አጋንንት እየገፋፉ ኃጢአቱንም ጽድቅ ሐሰቱንም እውነት እያስመሰሉ የሚጎዳውን ከእግዚአብሔር የሚለየውን ነገር ሁሉ ወደ እግዚአብሔር የሚያቀርብ እያደረጉ እያስመሰሉ እየገፋፉ ኃጢአት ያሰራሉ እና ያ ወደ ፍዳ ይቀየራል። ያ ፍዳ የሚያስይዘን በነፍስ ወደ ሞተ ነፍስ እንድንሄድ የሚያደርገን እንዳይሆን እሱን የምታረቅልን ያራቅህልን አንተን እናመሰግናለን። ዘኮንከነ መርሶ ሕይወት እሙስና፣ ከሞት ከጥፋት አድነህ የሕይወት ወደብ የሆንከን አንተን እናመሰግናለን። ወዘኮንከነ ምጉያየ ዘቦቱ ተስፋ መድኃኒት፣ የዘላለም ድህነት ተስፋ አለኝታ ያለበት አምባ መጠጊያ የሆንከን አንተን እናመሰግናለን። የማይፈርስ ግንብ ነው የእግዚአብሔር ስም፣ የጸና ግንብ ነው ተብሎ መጽሐፍ ተገልጧል። ከእግዚአብሔር በላይ መጠጊያ የሚሆን ነገርም የለም። ዘየኀድር በረድኤተ ልዑል እየተባለ የተነገረው የተጻፈውም ለዛ ነው። ይብሎ ለእግዚአብሔር ምስካየ ወጸወንየ፣ እግዚአብሔርን መጠጊያዬ ነው፣ አምባዬ ነው፣ መደገፊያዬ ነው እያለ ነቢዩ የዘመረውና እኛም እንደዛ ብለን እንዘምራለን። ይህ ደግሞ የተባለበት ምክንያት ከቀድሞ ሀገረ ምስካይ ለመለየት ነው። አንዴ እግዚአብሔርን ከተጠጋን ከዚያ ከእግዚአብሔር ጥግነት አንስቶ አውጥቶ ሌላ ስራ ሊሰራብን የሚችል ማንም የሌለ መሆኑን ለማሳየት ነው። ምክንያቱም በቀድሞው በብሉይ ኪዳን ዘመን ለዛፍ ለወር ብሎ ለዛፍ ለወፍ ብሎ ወርውሮ የገደለ ሰው ለጊዜው ሄዶ ሀገረ ምስካይ ይማጸናል። ደወል ደውሎ እዛ የገባ ሰው ምንም አይነት እርምጃ አይወሰድበትም። ኋላ ግን አውቆ ያደረገው ከሆነ ተመርምሮ ይሄማ አውቆ ነው ያደረገው ተብሎ የሞት ፍርድ ይፈረድበት ነበረ፣ በቀድሞ በሀገረ ምስካይ ማለት ነው። አሁን ግን መንግሥተ ሰማያት አንዴ ከገቡ በኋላ መውጣት የሚባል ካገኙ በኋላ ማጣት የሚባል ነገር የሌለ መሆኑን ለማስረዳት ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን ከቶ ወደ ውጭ አላወጣውም ብሎ አምላካችን ነግሮናል። ወደ እርሱ አንዴ ከቀረብን በኋላ ከሱ የሚያርቀን ከሱ የሚለየን ማንም የለም። እኛው በፈቃዳችን ኃጢአት ሰርተን መለየት የለህም ብለን ክደን መለየት ካልፈለግን በስተቀር አስገድዶ ከእግዚአብሔር ነጥሎ እሱ ወደፈለገው ስፍራ የሚወስደን ማንም ፈጽሞ የለም። በባሕር እለ ይትመነደቡ ታድህን፣ በባሕር ማዕበል ሞገድ ተነስቶባቸው መርከብ ተሰብሮባቸው የተቸገሩትን የምታድን ጌታችን ኢየሱስ ክርስቶስ ሆይ ይህን ሶስተኛ ምስጋና ለአንተ እናቀርብልሃለን። በሐዋርያት ሥራ ምዕራፍ 27 ቁጥር 44 ላይ እለ ተርፉ አደው ላዕለ ዕፀ ሐመር ወሰላድው ወካልአን አደው በአይባለ አህማር፣ የቀሩት በመርከቡ ስባሪ በሰሌዳው እኩሌቶቹ የመርከቡን ገመድ እየያዙ ተሻገሩ ይላል። ይሄ እንግዲህ በመርከብ ላይ በነበረ ጉዞ የደረሰውን አደጋ ሐዋርያው ሲገልጽ ያስቀመጠው ቃል ነው እና ከዚህ ጥቅስ በመነሳት እግዚአብሔር በባሕር በሚሄዱበት ጊዜ ማዕበል ሞገድ ተነስቶባቸው መርከቡ ተሰብሮባቸው የሚቸገሩትን የሚጨነቁትን ሰዎች ሁሉ ይረዳል። ባህር ውስጥ ማንም አይረዳም ከእግዚአብሔር ውጭ። ከየት ይመጣል? ማንስ ሊመጣ ይችላል? እዛ ያሉት እንኳን እርስ በርስ እንዳይደጋገፉ ሁሉም ያው ችግር ላይ ነው ያሉት እና በእንዲህ አይነት ሁኔታ እግዚአብሔር የሚረዳ መሆኑን ለማሳየት ነው። ዮሐንስ ወንጌላዊም እንዲህ አይነት ፈተና ገጥሞት እንደነበር በመጻሕፍት ተመዝግቧልና በስባር ሐመር ነው ከአንድ ቦታ ደርሶ እግዚአብሔርን እንደው ፈቃድ ባይሆን ነው ወይ ወንድሞቼ እየዞሩ ያስተምራሉ፣ እኔን ደግሞ እንዲህ አይነት ፈተና ገጠመኝ ምን ነው ብሎ ያዘነበት ሁኔታ እንደነበር፣ ግን እግዚአብሔር ለተሻለ ምስጢር ይጠብቀው ያዘጋጀው ነበርና ኋላም በፍጥሞ ደሴት ሆኖ ያው ራእዩን አይቶ የጻፈበት ሁኔታ እንዳለ መተርጉማን ያብራራሉ፣ ያመሰጥራሉ። አንድም በባሕረ ተባሕትዎ የሚቸገሩትን የተቸገሩትን የምታድን አንተን እናመሰግናለን። ባሕር አለው ተባሕትዎን ከባሕር ሁከት አይታጣም፣ አይጠፋም። ከብሕትውናም ሁከት መንፈሳዊ ሁሌ እግዚአብሔር ደስ የሚያሰኘውን ነገር በበለጠ መልኩ ለማድረግ ይሄ ቀረኝ፣ ይሄ ጎደለኝ፣ ይሄን ልጨምር፣ ጸሎቱም አንሷል፣ ስግደቱም አንሷል፣ ምጽዋቱም አንሷል፣ ሁሉም ነገር አንሷል፣ እግዚአብሔር የሚያስደስተው አይደለም፣ ለእኔም በቂ ያለ ቆይ ልጨምርበት እየተባለ በየቀኑ ባህር እንደሚታወክ ረፍት እንደሌለ ሁሉ መንፈሳዊ ሁከት በልባቸው ውስጥ እየወጣ በገዳም በበረሃ ያሉ ባህታውያን አባቶቻችን እግዚአብሔርን ደስ እያሰኙት፣ እያገለገሉት፣ እያመሰገኑት፣ እያመለኩት የሚኖሩ መሆናቸው ማሳያ ነው። አንድም 5500 ዘመን በባሕረ ሲኦል ሰጥመው ሲጨነቁ የነበሩ ነፍሳትን ያዳንካቸው አንተን እናመሰግንሃለን። እንዲህ ተብሎ ተጽፏልና በመስቀሉ አሻገራቸው፣ በወህኒ ወዳሉ ነፍሳት ሄዶ ነፃነት ሰበከላቸው። በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ተገለጡ፣ ደገኛውን ብርሃን እዩ ብሎ ራሱ እግዚአብሔር ባለቤቱ ይህንን በሲኦል አድርጎታልና ያንን ለማሳየት ነው። ወለለ በበድው በጸጋ ትፌውስ፣ በየብስ የተቸገሩትን የምትረዳ፣ ሰው የሌለበት መካነ በረድ አለ እና እኛን እንዳያጠፋን እንዳለ ያ በረድ መጥቶ እኛ ላይ ቢዘንብ በቃ ያለንበት ራሱ አይታወቅም እና እንደዛ እንዳይሆን ጽሩይ ጽሩዩን ወደዚህ ወደኛ ያመጣዋል። በረድ በረዱ ግን ይሄንን ራስ እየመታ የሚገለውን ግን ሰው የማይኖርበት ሩቅ ስፍራ ላይ ነው እግዚአብሔር የሚያዘንበው። እንዲህ ተብሎ ተጽፏል። ያጸንዖ ለዝናም በፍኖተ በድው ከመ ይዝንም ብሔረ ኀበ አልቦ ሰብእ ወኢይነብሮ እጓለ እመሕያው። ዝናቡን ማለትም በረዱን በምድረ በዳ ያጸነዋል። በዚያ ረጅም ጊዜ እንዲዘንብ እንዲፈላ ያደርገዋል። ሰው በሌለበትና የሰው ልጅ በማይኖርበት በዚያ እንዲዘንብ ማለት ነው። ሰው በማይኖርበት የሚዘንበው በረዶ ሰው በሚኖርበት ስፍራ ቢዘንብ ቅዝቃዜውም የራሱም የበረዶውም ኃይል ቤቱንም እያፈረሰ እኛንም እየመታ በገደለን ነበርና ይሄንን ነው የሚያሳየን። አንድም በየብሰ ተባሕትዎ የተቸገሩትን የምትረዳ፣ የብስ የተባለበት ምክንያት ብሕትውና የብስ በረሃ ማለት ነው፣ ደረቅ መሬት ማለት ነው። እሱ ከእህል በዚያ ስፍራ እህል ተክል እንደማይገኝበት በብሕትውና የፈለጉት ነገር በፈለጉት ጊዜ አይገኝም። ምክንያቱም ከሰው ተለይተው ከመንደር ርቀው የሚኖሩበት ሕይወት ስለሆነ የፈለጉትን ነገር በፈለጉት ጊዜ ማግኘት ስለማይቻል ነው። እንደ አክሎግ አንበሳዊ ብለዋል መተርጉማን ሊቃውንት አባቶቻችን። ይህ አክሎግ የሚባል ገዳማዊ አባት ሆድ ታማሚ ነው። ውሃ ሸግ አድርጎ ሞቅ አድርጎ ሲጠጣ የሆድ ሕመሙ ይተወው ነበር እና አንድ ቀን ሕመሙ በጣም ጸንቶበት በነበረበት ሰዓት እንደ ውሃ ሸግ አድርጎ ወይም አሙቆ ማን በሰጠኝ ሲል አንበሳ ሰማ። እንግዲህ አባቶቻችን ክብርና ቅድስና እስከዚህ ድረስ ነው። ንግግራቸውን አንበሳ እስኪሰማ ድረስ ነው ብቃታቸው። እና አንበሳው ሰምቶ ወደ መንገድ ይሄድና ነጋዴያን ብርት ጭነው ሲሄዱ አግኝቶ ብርቱንም ብላቴናውንም ከነሱ ነጥቆ አምጥቶ ፊቱ አቆመለት። በል አንተም ውረድና ውሃውን አሙቀህ ስጠኝ አለው። አክሎግ ማለት ነው። የሚያስፈልገውን ነገር አዘጋጅቶ ሰጥቶት፣ በል እንግዲህ እሱንም ወደ ነበረበት መልሰው፣ አንተም ወደ በረሃ ሂድ ብሎ አሰናብቶታል። እና እግዚአብሔር ለወዳጆቹ ለቅዱሳን እስከዚህ የደረሰ ጸጋ ይሰጣቸዋል ለማለት ነው። አንድም በየብሰ ገሃነም የተቸገሩትን የምትረዳ እንዲህ ሲል ያውካል ይላሉ ሊቃውንት። ከየብስ እህል ተክል እንደማይገኝ ገሃነም ከወረዱ በኋላ ሃይማኖት ይዞ ምግባር ሰርቶ ክብር ማግኘት አይቻልም እና ስለዚህ ያው የብስ ገሃነምን የብስ አለው ብለዋል ሊቃውንት። በእርግጥ እዛ ያለውን እግዚአብሔር ረድቶ እንዴት ነው ወደዚህ የሚያመጣው የሚለውን ለመተንተን ትንሽ ያስቸግራል። ከፍርድ በኋላ ነው ገሃነም የሚከፈተው። ልክ መንግሥተ ሰማያት ከተገባ በኋላ እንደማይወጣ ሁሉ ገሃነም ከተገባም በኋላ የማይወጣበት ሁኔታ ነው ያለው። ይዘጋል፣ ሁሉም ዓለምም ያልፋል። አዲስ ሰማይ አዲስ ምድር ይመጣል። ፍርድ ይፈረዳል። ሁሉ ነገር ያልቃል። ወደ ሕይወት የሚሄዱት በማቴዎስ ወንጌል ምዕራፍ 25 ላይ እንደተገለጠው ጻድቃን ወደ ዘላለም ሕይወት ይሄዳሉ፣ ኃጥአን ደግሞ ወደ ዘላለም ሞትና እሳት ይሄዳሉ። ግን ሀሳቡ የሚያስብል ስለሆነ ሊቃውንት በዚህ መንገድ ገልጠውታል ማለት ነው። በመጽሐፍ እንዲህ ተብሎ እንደተጻፈ እስመ አልቦ በውስተ ሞት ዘይዜከረከ ወበሲኦልኒ መኑ የአምነከ፣ በሞት የሚያስብህ የለምና በሲኦልስ ማን ያምንሃል የሚል ጥቅስ ተቀምጧል። ለዛሬ እዚህ ላይ ይቆየን። የመከረን የገሰጸን ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወለእለ በመዋቅሕት ጽኑዓን ዘምስሌሆሙ ትሄሉ ከሚለው ሳምንት እንቀጥላለን። እግዚአብሔር የሳምንት ሰዎች ይበለን። እንግዲህ ሳምንት ጾሙ የተጀመረበት ወቅት ነው። ያው ከሚቀጥለው ሰኞ ጀምሮ ጾሙ ይጀምራል። አብይ ጾም፣ ታላቁ ጾም፣ የበረከቱ የክብሩ ጾም፣ የዝማሬው አገልግሎት መልኩ ተቀይሮ ከጸናጽል ከከበሮ ወጥቶ አገልግሎቱ በመቋሚያ ብቻ የሚከናወን አገልግሎት የሚታይበት ነው። የተለየ መንገድ ጾመ ድጓ የሚባለው ስብሐተ እግዚአብሔር በነግህ፣ በሠለስት፣ በቀትር፣ በሰዓት፣ በሰርክ ተከፋፍሎ ስለ ጾም፣ ስለ አምላካችን አድኅኖት፣ ጾም ስለሚያስገኘው በረከት፣ በጾም ስለተጠቀሙ ሰዎች፣ እኛ ብንጾም ስለምናገኘው ክብርና በረከት፣ ስለ ፍቅር፣ ስለ ትሕትና፣ ስለ ምጽዋት፣ አጠቃላይ እንደው እኛ ስለምንጠቀምበት ነገር ሁሉ በሰፊው የሚዘመርበት፣ እግዚአብሔር በተለየ መንገድ የሚከብርበት፣ የሚጠየቅበት፣ የሚለመንበት፣ የሚመሰገንበት ልዩ ወቅት ነው። ሀገራችን ምስጋናው ሰፊ ነው። በጣም በሚገርም ሁኔታ ሊቃውንቱ ያለ ድካም ያለ መሰልቸት እግዚአብሔር የሚያገለግሉበት ክፍለ ጊዜ ነው። ስለዚህ እዚያ ላይ ስንደርስ ደግሞ እንዲሁ ካለንበት ተነስተን እንቀጥላለን። እግዚአብሔር በሰላም እንዲያስጀምረን አስጀምሮም ለትንሣኤ በሰላም እንዲያደርሰን ፈቃዱ ይሁንልን። ይቆየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስሌኪ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ እግዚአብሔር አይሁድ ወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስርየተ ኃጢአት ወሰብ የሰራነውን ሁሉ የማይሰራ እግዚአብሔር ይፍታ። በያለንበት ይጠብቀን።